ሰላም ጤና ይስጥልን። የዕለቱን መረጃዎች ይዘንላችሁ ቀርበናል። እስከ መጨረሻው እንድትከታተሉ እንጋብዛችኋለን። መልካም ቆይታ። ቄስ በላይ መኮንን ተፈርዶባቸዋል። የፍርድ ውሳኔ ተሰጥቶባቸዋል። ይህንን በዝርዝር እንመለከታለን። ቄስ በላይ መኮንን ጥፋተኛ ተብለዋል። ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የተከሰሱት እነ ቀሲስ በላይ ጥፋተኛ ተባሉ። ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የሙስና ወንጀል የተከሰሱት እነ ቀሲስ በላይ ጥፋተኛ ተብለዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በነ ቀሲስ በላይ መኮንን መዝገብ ላይ የቀረቡ የግራ ቀኝ ማስረጃዎችን መርምሮ በዛሬው የችሎት ቀጠሮ በተከሰሱበት ድንጋጌ ስር የጥፋተኝነት ፍርድ አስተላልፎባቸዋል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ በተከሳሾች ቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራው ኢያሱ እንዳለ፣ በኮሚሽን ስራ ላይ የተሰማራው በረከት ሙላቱና አለም ገና ሳሙኤል እንዲሁም የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ተከሳሾች ላይ በ1996 ዓ.ም የወጣውን የወንጀል ሕግ ቁጥር 32 ንዑስ ቁጥር 1 ሀ እና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881 ዝባር 2007 አንቀጽ 32 ንዑስ ቁጥር 2 እና ንዑስ ቁጥር 3 ስር የተመለከተውን ድንጋጌ፣ በ1996 ዓ.ም የወጣውን የወንጀል ሕግ ቁጥር 382 ንዑስ ቁጥር 1 ስር የተመለከተውን ድንጋጌ በመተላለፍ ከአፍሪካ ህብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ ተከሳሾች በተለያየ መጠን ክፍያ እንዲፈጸምላቸው የሚል አጠቃላይ የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ አማካኝነት ለባንኩ መቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ መቅረቡ ይታወሳል። በዚህ መልኩ የቀረበው ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ብቻ ችሎት ቀርበው የክስ ዝርዝሩ እንዲደርሳቸው የተደረገ ሲሆን፣ አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ ክስ መቃወሚያ ነጥቦችን ፍርድ ቤቱ መርምሮ ወደፊት በማስረጃ የሚጣራ መሆኑን ገልጾ መቃወሚያቸውን አልተቀበለውም። ከዚህ በኋላ ተከሳሾች በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃል መስጠታቸውን ተከትሎ አቃቢ ሕግ የአፍሪካ ሕብረት ቅርንጫፍ የባንክ ባለሙያዎችን አጠቃላይ ሶስት ምስክሮችን አቅርቦ ምስክርነታቸውን አሰምቶ ነበር። ፍርድ ቤቱ የምስክሮችን ቃል መርምሮ በክሱ ዝርዝር የተጠቀሰው የወንጀል ድርጊት መፈጸሙን በአቃቤ ሕግ ማስረጃ ማረጋገጡን ጠቅሶ በተከሰሱበት ድንጋጌ ስር እንዲከላከሉ በሰጠው ብይን ተከሳሾች ባቀረቡት የመከላከያ ማስረጃ በተገቢው ማስተባበል አለመቻላቸውን ጠቅሷል። በዚህም በዛሬው ቀጠሮ አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ የተሰጠባቸው ሲሆን፣ ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሐሳብ ልዩነት በአብላጫ ድምፅ ጥፋተኛ ተብለዋል። የሐሳብ ልዩነት ያቀረቡት አንደኛው ዳኛ ሁለተኛና ሶስተኛ ተከሳሾችን በሚመለከት የባንክ ሂሳባቸው በመገለጹ ብቻ የወንጀሉ ተግባር በስምምነት ተፈጽሟል ለማለት አያስችልም የሚል የሐሳብ ልዩነት እንዳላቸው ጠቅሰው ልዩነታቸውን አሳይተዋል። ፍርድ ቤቱ የግራ ቀኝ የቅጣት አስተያየት ተመልክቶ የቅጣት ውሳኔ ለመወሰን ለጥር 22 ቀን 2017 ዓ.ም ቀጥሯል ሲል ፋና ዘግቧል። ወደ ቀጣዩ መረጃችን ስናልፍ የምናገኘው በአዲስ አበባ ከተማ የሚሰማሩትን ድሮኖች ወይም በራሪ አካላት፣ ሰው አልባ በራሪ አካላትን የተመለከተ ይሆናል። በአዲስ አበባ ከተማ ውስጥ እነዚህ ሰው አልባ በራሪ አካላት ለጸጥታ ስራ እንደሚሰማሩና እርምጃም ሊወስዱ እንደሚችሉ ተገልጿል። ኢትዮጵያ እነዚህን ድሮኖች ወይም በራሪ አካላት እስካሁን ድረስ ለጦርነት ተግባር በዋናነት ስትጠቀምባቸው እንደነበረ በተደጋጋሚ ሲገለጽ የቆየ ጉዳይ ነው። አሁን ደግሞ ተጨማሪ አገልግሎት ሊሰጡ እንደሆነ ነው የተሰማው ዜና። ከፊል ወታደራዊ ከፊል ደግሞ ሲቪላዊ ስራዎችን ለመስራት የሚሰማሩ እንደሆነ ነው የዜናው አንድምታ የሚጠቁመን። እስቲ ይህንን ዜና በዝርዝር እንመልከተው።
ድሮኖቹ ወይም ሰው አልባ በራሪ አካላቱ ቁጥጥር ከማድረግ ባሻገር እርምጃ መውሰድ ይችላሉ ነው የተባለው። ቀደም ሲልም እንደገለጽኩት የአዲስ አበባ አስተዳደር የከተማዋን ጸጥታ ሁኔታና ትራፊክ ፍሰት ለመቆጣጠር ይሰማራሉ የተባሉ ድሮኖች ቁጥጥር ብቻ ሳይሆን እርምጃም እንደሚወስዱ አስታውቋል። የትራፊክ ፍሰትና በበዓላት ወቅት የከተማዋን ጸጥታ ለመቆጣጠር በርካታ ድሮኖች መግባታቸውና የሚቆጣጠራቸው ብቃት ያላቸው ባለሙያዎች ስልጠና አጠናቀው በቀጣይ ጥቂት ቀናት ወደ ስራ እንደሚገቡ ተገልጿል። ድሮኖቹ የከተማዋን ጸጥታ ሁኔታና የትራፊክ ፍሰት ከመቆጣጠር ባሻገር እርምጃም እንደሚወስዱ የፌዴራል ፖሊስ ኮሚሽን ተናግሯል። በቅርብ ቀናት በአዲስ አበባ ከተማ የትራፊክ ፍሰትና አጠቃላይ የጸጥታ ሁኔታ እንዲሁም ታላላቅ ፕሮግራሞችን ቁጥጥር ማድረግ የሚችሉ የድሮኖች ስምሪት እንደሚደረግ የጸጥታ ጥምር ግብረ ኃይል ከቀናት በፊት መግለጹ ይታወቃል። አሁን ላይ በርካታ ድሮኖች ሀገር ውስጥ መግባታቸውንና የሚቆጣጠራቸው ብቃት ያላቸው ባለሙያዎች ስልጠና አጠናቀው በቀጣይ ጥቂት ቀናት ወደ ስራ እንደሚገቡ የፌዴራል ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ አቶ ጄይላን አብዲ አስታውቀዋል። ድሮኖቹ ቀድሞ ስምሪት ተሰጥቷቸው ለዋናው መስሪያ ቤት መረጃ የሚያቀብሉ ሲሆን መረጃ ከመስጠት ባሻገር ታጥቀው የሚንቀሳቀሱ በመሆናቸው አስፈላጊ ሆኖ ከተገኘ ፈጣን እርምጃ እንደሚወስዱም አቶ ጄይላን ተናግረዋል። ከመደበኛ የካሜራ ድሮኖች የተለዩ መሆናቸውን የገለጹት ኃላፊው ለፖሊስ ወንጀል መከላከል በዘመናዊ ቴክኖሎጂ የተሰሩ ናቸውም ብለዋል። ከዚህ ቀደምም በተለያዩ ህዝባዊና ሃይማኖታዊ በዓላት ላይ በድሮኖች የጸጥታ ሁኔታ ክትትል ይደረግ እንደነበር የገለጹት አቶ ጄይላን የተለየ ነገር እንደማይፈጠርና ህዝብን በማይረብሽ መልኩ ስራው እንደሚከናወን አመላክተዋል ሲል መናኸሪያ ሬዲዮ ዘግቧል። የአክሱም ወረዳ ፍርድ ቤት ሂጃብ መልበስ የሚከለክለው መመሪያ ላይ እገዳ ጣለ። በተጨማሪ በሂጃብ ምክንያት ተማሪዎችን ያገዱ ትምህርት ቤቶች ፍርድ ቤት እንዲቀርቡም አዟል። የትግራይ ክልል እስልምና ጉዳዮች ምክር ቤት በአክሱም ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዳይማሩ አስተዳደራዊ እግድ ባደረጉ አምስት ትምህርት ቤቶች ላይ ክስ መመስረቱ ይታወቃል። ጉዳዩ ዛሬ የአክሱም ከተማ ወረዳ ፍርድ ቤት ላይ ቀርቦ ውሳኔ ተሰጥቶበታል። ፍርድ ቤቱ አስተዳደራዊ እግድ ባደረጉ ትምህርት ቤቶች ላይ እግድ ጥሏል። ጉዳዩ በተማሪዎች ላይ የማይቀለበስ የሰብአዊ መብት ጉዳት ሊያደርስ ስለሚችል ተማሪዎቹ ሂጃባቸውን ለብሰው ወደ ትምህርት ገበታቸው እንዲመለሱ የሚል ውሳኔ አስተላልፏል። ስለተከታተላችሁን ከልብ እናመሰግናችኋለን። ቻናላችን ይበልጥ እንዲያድግና ለብዙ ሰዎች እንዲዳረስ ስታደርጉልን የነበረውን ድጋፋችሁን እንድትቀጥሉ እንጠይቃችኋለን። Like፣ subscribe፣ share ማድረግን እንዳትረሱ እናስታውሳችኋለን። Like፣ subscribe፣ share ብታደርጉልን ይበልጥ ጠቃሚ ይሆናል። ጠቃሚ የሆኑ መረጃዎችንም በፍጥነትና በጥራት እያዘጋጀን ለማቅረብ እንችላለን። እስካሁን ላደረጋችሁልን ድጋፍ ከልብ እናመሰግናለን። መልካም ጊዜ እንዲሆንላችሁ ተመኝተናል።